ጁንታው የአማራ ክልልን ተቆጣጠረ። የኮረሙ ከባድ ጦርነት። ጁንታው ኮረምና አላማጣን ተቆጣጠር ያለው ሲል ለሮይተርስ ገልጿል። በሌላ በኩል ለመንግስት ቅርብ የሆኑ ሰዎች በኮረም አካባቢ በተነሳው ከባድ ጦርነት ጁንታው ሙሉ በሙሉ ተደምስሷል እያሉ ነው። ይህም በሚመለከትም እንዲህ ሲሉ ዘግበዋል። በኢትዮጵያ መንግስት የተኩስ አቁም ጥሪ ያልተቀበለው የህወሓት ታጣቂ ቡድን በኮረም በኩል በከፈተው ትንኮሳና ተኩስ በአማራ ልዩ ኃይል ሙሉ በሙሉ ተመክቶ እየተደመሰሰ ይገኛል። አሻፈረኝ ያለው የህወሓት ታጣቂ ቡድን ኮረም ላይ መሳሪያ የያዙ ልጆችና ሽማግሌዎች መሸሽ የማይችሉ የህወሓት ታጣቂዎች በተደረገባቸው መልሶ ማጥቃት ሳይሸሹ ቀርተው ኮረም ሬሳ በሬሳ ሆናለች በማለት ለመንግስት ቅርብ የሆኑ ግለሰቦች በትላንትናው ዕለት ዘግበው ነበረ። አሁን ግን የጁንታው አፈቀላጤ የሆኑት ቢቢሲ፣ ሮይተርስ እና ሌሎች የምዕራባውያን ሚዲያዎች ህወሓት ቀደም ብሎ በራሱ ስር ያስተዳድረ የነበረውና አላማጣና ኮረምን በቁጥጥር ስር አድርጌያለሁ ብሎናል እያሉ ነው። ይህም በሚመለከት ከመንግስት በኩል የተሰጠ ሀሳብም ሆነ አስተያየት የለም። መከላከያ ባጭሩ የሰጠው መልስ ደግሞ እኔ ተኩስ አቁም አዋጅ ላይ ነኝ የሚል ነው። ጁንታው አላማጣና ኮረምን ተቆጣጠር ያለው እንዳለው እውነት ከሆነ ወደ 4 ኪሎ ግስግሽ እመጣለሁ እንዳይል ተፈርቷል። ጁንታው ከጠቅላይ ሚኒስትር አብይ አህመድ ጋር ሂሳብ አወራርዳለሁ ሲል መዛቱ ይታወሳል። ዓለም አቀፍ ሚዲያዎች ሽብርተኛ ተብሎ የተፈረጀው የህወሓት ኃይል ኮረምንና አላማጣን ተቆጣጠርን ከማለታቸው በፊት በትላንትናው ዕለት የትግራይ ህወሓት በአማራ ህዝብ ህልውና ላይ አደጋ መደቀኑን የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር በትዊተር ገጻቸው ገልጸዋል። ህወሓት በክልሉ ህዝብ ላይ ጦርነት ማወጁንና ህዝቡና አመራሩ የህልውና ትግል ላይ እንደሚገኙ የጠቆሙት ርዕሰ መስተዳደሩ ክልሉ ላቋቋመው የህልውና ማስከበር ዘመቻ የሀብት አሰባሳቢ ኮሚቴ መላ የብሔሩ ተወላጆች የገንዘብ ድጋፍ እንዲያደርጉ ጥሪ አድርጓል። በነገራችን ላይ የጁንታው ደጋፊዎች አሸባሪውን ህወሓትን በመደገፍ የተለያዩ የገንዘብ እርዳታ እየሰበሰቡ እንደሆነ ለማወቅ ተችሏል። ጁንታውን ለማመከት አሁን የአማራ ክልል ህዝብ ብቻ የተሰጠ ይመስላል። መከላከያማ እኔ ተኩስ አቁም አዋጅ ላይ ነኝ ብሎ ቁጭ ብሏል። ለማንኛውም ጌታቸው ረዳ ኮረምና አላማጣን ተቆጣጠርኩ ሲል ለማለቱ ቀጥለን የምንሰማው ይሆናል። አብራችሁን ቆዩ። የትግራይ ኃይሎች በደቡባዊ ትግራይ የምትገኘውን ኮረም ከተማን መቆጣጠራቸውን ሮይተርስ የዜና ወኪል ዘገበ። ክልሉ ከጦርነቱ በፊት የነበረ ግዛቶችን በሙሉ ለማስመለስ እየተካሄደ ነው የተባለውን ጦርነት ወደ ደቡብ ክፍል መቀጠሉን ሮይተርስ በዘገባው አስነብቧል። ሮይተርስ የህወሓት ቃል አቀባይ ጌታቸው ረዳን ዋቢ አድርጎ እንደዘገበው የትግራይ ኃይሎች ከመቀለ በስተደቡብ በኩል 170 ኪሎ ሜትር ርቀት ላይ የምትገኘውን ኮረም ከተማ መቆጣጠራቸውን ሰኞ ዕለት አመሻሽ ላይ የወጣው ሪፖርት እንዳመለከተው በደቡባዊ ትግራይ ዋነኛዋ ከተማ የሆነችውና ከኮረም 20 ኪሎ ሜትር ርቀት የምትገኘውን አላማጣንም ለመቆጣጠር እየገፉ እንደሆነ ነው። የኢትዮጵያ መከላከያ ሰራዊት ቃል አቀባይ ኮሎኔል ጌትነት አዳነ ከሮይተርስ የኮረም ከተማ በማን ቁጥጥር ስር ነው ያለችው ተብሎ የቀረበላቸውን ጥያቄ ቀጥታ ባይመለሱም የተኩስ አቁም አውጀናል የሚል የጽሁፍ መልእክት ልከዋል። ከጥቂት ሳምንታት በፊት የኢትዮጵያ መንግስት ወታደሮችን ከመቀለ እንዳስወጣና የተናጠል ተኩስ አቁም እንዳወጀ ይታወሳል። በወቅቱም ህወሓት የተኩስ አቁሙን ቀልድ ነው ብሎ ነበረ። ሮይተርስ የኮረምን በትግራይ ኃይሎች ቁጥጥር ስር መዋል በግል ባያረጋግጥም በአዲስ አበባ የሚገኙና የኮረም የቀድሞ ነዋሪ ከሆኑ ሰው ውጊያ እንደነበር ሰምቷል። በአሁኑ ወቅት ኢንተርኔትና የስልክ አገልግሎት ቢቋረጥም የእኚህ የቀድሞ ነዋሪ የቤተሰብ አባል የሆኑ ግለሰቦች ውጊያውን ሸሽቶ ስልክ ወዳለበት ቦታ ደርሶ ነግሮኛል ብለዋል። በትግራይ ክልል ጦርነት የተነሳው በማዕከላዊ መንግስትና በክልሉ አስተዳዳሪ የህወሓት መካከል ከ8 ወራት በፊት ነበረ። የማዕከላዊ መንግስቱ ከ3 ሳምንታት በኋላ መቀለን መቆጣጠሩን ተከትሎ ድል መቀናጀቱን በማወጅ ውጊያው ቆሟል ብሎ ነበረ። ህወሓት በበኩሉ ውጊያውን እንደቀጠለ በተደጋጋሚ ሲናገር ነበረ። ህወሓት የክልሉን መዲናን ጨምሮ በርካታ የክልሉ ግዛቶችን ቢቆጣጠርም በምዕራብና በደቡብ በኩል ያሉ ግዛቶች በአማራ ክልል ኃይሎች በመያዛቸው ጦርነቱ መፋፋሙ እየተነገረ ነው። የህወሓት ቃል አቀባይ ጌታቸው እንደሚናገሩት የትግራይ ክልል ከጦርነቱ በፊት የነበራት ወሰን እንዲከበርና ሰዎችና ሰብአዊ እርዳታ ተደራሽነቱን ለማረጋገጥ የትራንስፖርት መንገዶች ክፍት እንዲሆኑ በማለት መናገራቸው ሮይተርስ አስነብቧል። ከሰሞኑ ህወሓት ምዕራብ ትግራይ የሚላቸውን ግዛቶች በተመለከተ የአማራ ክልል ቀደም ሲል የተወሰዱብኝ አካባቢዎች ናቸው በማለት የሚነሳው ጥያቄ ተቀባይነት የሌላቸውና የአማራ አካባቢዎች ናቸው የሚል ምላሽ ተሰጥቷል።
የአማራ ብልጽግና ጽሕፈት ቤት ከሰሞኑ ባወጣው መግለጫ ወልቃይት ጠገዴ፣ ሰቲት ሁመራ፣ ጠለምትና ራያ በራሳቸው መስዋዕትነት ነጻነታቸውን ያስከበሩ የአማራ አካባቢዎች መሆናቸውን በድጋሚ እናሳውቃቸዋለን በማለት አስፍሯል። ህወሓት በበኩሉ የትግራይ መንግስት በሚል ባወጣው መግለጫ በትግራይ መሬትና የትግራይ ክልል ያሉ የአማራ ልዩ ኃይል ሁሉ ሚሊሻዎችና ታጣቂዎች ያለምንም ቅድመ ሁኔታ በአስቸኳይ ከትግራይ ለቆ እንዲወጡ ብሏል። ይህ ካልሆነ ግን አስፈላጊውን እርምጃ ለመውሰድ እንደሚገደድም ገልጿል። የአማራ ክልል መንግስት የአማራን ህዝብ ከትግራይ ህዝብ ጋር ደም ለማቃባት በሐሰት ፕሮፓጋንዳ ህዝቡን እያነሳሱ ይገኛሉ። የአማራ ሚሊሻዎችንም ወደ ትግራይ መሬት እያስጠጉ ነው ብሏል። የአማራ ክልል በበኩሉ ለህልውና የማስከበር ዘመቻ በሚልም የክልሉ የሀብት አሰባሳቢ ኮሚቴ በከፈታቸው የባንክ ሂሳብ ቁጥሮችም ነዋሪዎች የተሻላቸውን እንዲረዱ ጥሪ አቅርቧል። የክልሉ ፕሬዝዳንት አቶ አገኘሁ ተሻገር በትላንትናው ዕለት የህልውና ዘመቻ ብሎ የጠሩትን እንዲደግፉ ለህዝቡ ጥሪ አቅርቧል። ኢትዮጵያውያንና የአማራ ተወላጆች በአሁኑ ጊዜ ህወሓት በአማራ ህዝብ ላይ ግልጽ ጦርነት አውጆብን የህልውና ትግል በማካሄድ ላይ እንገኛለን። ይህንን ዘመቻ በቻላችሁት ሁሉ እንድትደግፉ ጥሪዬን አስተላልፋለሁ በማለት በትዊተር ገጻቸው ላይ አስፍረዋል። የአሜሪካ መንግስት በውጭ ጉዳይ ቃል አቀባዩ ኔድ ፕራይስ በኩል በሰጠው መግለጫ በምዕራብ ትግራይ የቀጠለው ውጊያ ሪፖርቶች ስጋት እንደጫሩባቸው ገልጿል። የውጊያው መቀጠል በክልሉ ያሉ በረሃብ የተጎዱ ነዋሪዎች ለመድረስ የሚደረገውን የሰብአዊ እርዳታ እንደሚያደናቅፈውም ቃል አቀባዩ ተናግሯል። ቃል አቀባዩ የትግራይ መከላከያ ኃይል፣ የኢትዮጵያ መከላከያ ኃይልና የአማራ ልዩ ኃይል ለንጹሐኑ ህዝብ ጥቅምና የሀገሪቱ አንድነት ለመጠበቅ በስምምነት ላይ የተመሰረተ የተኩስ አቁም ስምምነት እንዲደርሱ ጠይቋል። ሁሉም የታጠቁ አካላት ንጹሐንን መጠበቅን ጨምሮ በዓለም አቀፉ ማህበረሰብ የተጣለባቸውን የሰብአዊ ህጋዊ ግዴታ እንዲወጡም አሳስበዋል። በዚህ መግለጫ የሰብአዊ እርዳታ መብቶችን የጣሱና ሰብአዊ መብት ጥሰትን የፈጸሙ አካላት ሊጠየቁ ይገባል ተብሏል። ከዚህ ቀደም ደጋግመን እንዳልነው የኢትዮጵያን ውስጣዊ ወሰኖች በኃይል ለመቀየር መሞከር ተቀባይነት የለውም። እንዲህ አይነት ጉዳዮችን የመሰሉ ብሔራዊ ጥያቄዎች ሊፈቱ የሚገቡት በህዝቡ ነው። ህዝቡ ብሔራዊ ውይይትና መግባባት ላይ ሲደርስ ነው፣ በጠመንጃ አፈሙዝ አይደለም ብሏል። በትግራይ ክልል የተነሳው ጦርነት 2 ሚሊዮን ነዋሪውን ከክልሉ ሲያፈናቅል 400 ሺህ ደግሞ ለረሃብ ተጋልጧል። በያዝነው ሳምንት ሰኞ የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም ለትግራይ ክልል የላካቸው ሰብአዊ እርዳታ ጭነት መቀለ መግባታቸው ተገልጿል። በ2 ሳምንት ውስጥ ለመጀመሪያ ጊዜ የደረሰው የእርዳታ በ50 የጭነት መኪናዎች የተጓጓዘ ነው። በመቀለ የደረሰው እርዳታ 900 ሜትሪክ ቶን ምግብና አስፈላጊ ቁሳቁስ ቢሆንም በክልሉ ካለው ችግር አንጻር ይህ ቁጥር በእጥፍ ማደግ አለበት ተብሏል። ከ4 ሚሊዮን ህዝብ በላይ አስቸኳይ እርዳታ በሚፈልግበት ትግራይ 10 ሺህ ሜትሪክ ቶን ምግብና 150 ሺህ ሊትር ነዳጅ በየሳምንቱ መድረስ አለበት በማለት ድርጅቱ አጽንኦት ሰጥቷል። በትግራይ ያሉ ዋነኛ መንገዶች የተዘጉ ሲሆን ሁለት ድልድዮችም ከጥቅም ውጪ መሆናቸውን ሮይተርስ ዘግቧል። መቀለ በትግራይ ኃይሎች ከተያዘ ጀምሮ መብራት፣ የቴሌኮሙኒኬሽን አገልግሎት፣ ባንክና ሌሎች መሰረታዊ አገልግሎቶች ተቋርጧል። ህወሓት ማዕከላዊ መንግስት እርዳታን እያገደ ነው በሚል ያወቅስ ሲሆን የኢትዮጵያ መንግስት በበኩሉ መሰረተ ልማቶችን እየገነባው ነው ብለዋል። በትግራይ ክልል ከግንቦት 22 2013 ዓ.ም ጀምሮ ምንም አይነት በረራዎች የተቋረጡ ቢሆንም መንግስት ከሰሞኑ የሰብአዊ እርዳታ ማቅረብ ለሚፈልጉ ሁሉ ልዩ ፍቃድ እንደሚሰጥና በረራዎችን ከሰኔ 8 2013 ዓ.ም እንደሚጀመሩ ተደምጿል። የኢትዮጵያ መንግስት በልዩ ሁኔታ የፈቀደውን የሰብአዊ እርዳታ በረራ ለመከልከሉና በአሁኑ ወቅት የዓለም ምግብ ፕሮግራም መንገደኞችን ወደ ትግራይ ክልል ለመጓጓዝ ሁለት በረራዎች እንዲፈቀዱለት መጠየቁ ተገልጿል። የኢትዮጵያ መንግስትና ህወሓት ከጥቅምት 24 2013 ዓ.ም ጀምሮ ባደረጉት ጦርነት በሺዎች የሚቆጠሩ ሰላማዊ ዜጎችና ቁጥራቸው የማይታወቁ ተዋጊዎች ተገሏል። ከጥቂት ሳምንታት በፊት የፌዴራሉ መንግስት የተናጠል የተኩስ አቁም በማወጅ ወታደሮቹ ከመዲናዋ መቀለ እንዳስወጣ ቢገልጽም ህወሓት በበኩሉ መቀለን በኃይል እንደተቆጣጠረ ተናግሯል። በውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን በኩል ኢትዮጵያ የተኩስ አቁም ለማወጅ የወሰነችበት ሁኔታም ከሰሞኑ ተገልጿል። ከዚህ መካከል አብዛኞቹ የህወሓት የፖለቲካና ወታደራዊ መሪዎች በመገደላቸውና በመታሰራቸው እንዲሁም የቀሩትን ጥቂት የህወሓት አመራሮችን ለመያዝ ሲባል ጦርነቱን መቀጠል አስፈላጊ ባለመሆኑ ነው ተብሏል። በክልሉ ያሉ ነዋሪዎች የግብርና ወቅታቸው እንዳይስተጓጎል፣ የረድኤት ድርጅቶች የበርካቶችን ህይወት እንዲያድኑ እድል ለመስጠት እንዲሁም የግጭቱ የመጀመሪያ ደፈጥ ቀማሽ የትግራይ ህዝብ ሰላም የሚያስፈልገው በመሆኑና በችግሩ ሰላማዊ መፍትሄ እንደሚፈልግ መሆኑ ከጠቀሷቸው ምክንያቶች ናቸው። ህወሓት በስምምነት ላይ የተደረሰ የተኩስ አቁም እንደሚቀበል ያስታወቀ ሲሆን ካስቀመጣቸው ቅድመ ሁኔታዎች መካከል ከክልሉ የኤርትራ ወታደሮችና የአማራ ክልል ኃይሎች ወጥተው ከጦርነቱ በፊት ወደ ነበሩበት እንዲመለሱ የሚጠይቀው ይገኝበታል።
ባለፉት ወራት ጦርነቱን ተከትሎ በክልሉ ውስጥ ተፈጽሟል የተባሉት የሰብአዊ መብቶች ጥሰት በገለልተኛ ወገን እንዲመረመሩ እንዲሁም ቴሌኮም፣ መብራትና የአውሮፕላን በረራን ጨምሮ የተቋረጡ የመሰረተ ልማት አገልግሎቶች እንዲጀመሩም ጠይቋል። ጁንታው ከላይ በሰማችሁት መልኩ ኮረምንና አካባቢውን ተቆጣጠርኩ ብለዋል። የመንግስት ደጋፊ አክቲቪስቶች ደግሞ ጁንታው በኮረም ተደምስሷል እያሉ ነው። ለመሆኑ መንግስት ለምን በዚህ ጉዳይ መልስ ቶሎ አልሰጠም? የብዙዎች ጥያቄ ነው። የተከበራችሁ የሀናን አዲስ ቤተሰቦች፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።